السلام عليكم ورحمة الله وبركاته። ሰላም ናችሁ ውድና የተከበራችሁ ውድ ወገኖችን፣ የሰላም ነኝ ያለሁኝ الحمد لله رب العالمين። አላህ سبحانه وتعالى እዝነትና ረሕመት በሁላችን ላይ ይሁን ኢንሻአላህ። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ዛሬ የመጣሁት ለወንድሜ ለአቡ አሚራ ይሆናል ማለት ነው ኢንሻአላህ። ይህንን ቪዲዮ ከደረሰው በኋላ ኢንሻአላህ ከስህተቱ ይመለሳል ብዬ በአላህ سبحانه وتعالى ተስፋ አደርጋለሁ ማለት ነው። አቡ አሚራ ወንድሜ አንድ ነገር ልንገርህ። በመጀመሪያ ላይ የማስጠነቅቅህ ትንሽ ዱንያ እየሸወደችህ ይመስለኛል። ከመጀመሪያው እስከ መጨረሻ ድረስ እየተከታተልኩ ስለነበረ በፊት ላይ ስታቀርባቸው የነበሩ ቀልዳ ቀልድ አንዳንድ ነገሮች ነበሩ። ስለ ስራ ጉዳይም ስለ ምናምንም ስታቀርብ ነበር ወንድሜ ማለት ነው። ስከታተልህ ነበረ፣ ግን ከተወሰነ ቀን በኋላ መከታተልን አቁሜያለሁ ማለት ነው። እሱንም ያቆምኩት ምንድን ነው፣ prank መስራት ከጀመርክ በኋላ ወላሂ አቁሜያለሁ፣ አልተከታተልኩም ማለት ነው። ለምንድን ነው prank ከሙስሊሞች አይጠበቅም። ካንተ ከትልቅ ወንድም prank አይጠበቅም። ከሙስሊሞች የሚጠበቅ ነገር አይደለም ይሄ ቀልድ። Prank ብሎ ማለት ውሸት ነው። ከሙስሊም ውሸት አይጠበቅም። يا أخي ወላሂ ውሸት ነው። Prank ብሎ ማለት ውሸት ነው። የሰው ልጅ ያልሞተው ሙቷን ነው። ያልተደረገውን ነገር ተደርጓን ሰውን መሸወር ነው። يا أخي ትልቅ ወንድሜ ነህ። አንድ ትልቅ ሙስሊም ወንድሜ ነህ። ከዚህ አይነት ነገር አቁም يا أخي። እኔ አንድ ሙስሊም ትንሽ ወንድምህ ነኝ። ገብቶሃል? ትረዳለህ ብዬ ተስፋ አለኝ። እዱንያ እንደሆነች ቀሪ ናት ወላሂ ማለት ነው። እዱንያ እንደሆነች ቀሪ ናት ወላሂ። ዛሬ ድንገታዊ ሞት እየበዛ ነው በአደባባይ ላይ፣ የሰው ልጅ ሳይታመም እየሞተ ነው። ስለዚህ ወላሂ በኢትዮጵያ የሰበሰብነውን ሰው ያድንቀን ምናምን ብለን የምንሰበስበው ገንዘብ አይደለም يا أخي። ወላሂ ቦርሳችን ያለውን ገንዘብ ወላሂ እንብለው አንብለው አላህ سبحانه وتعالى ብቻ ነው የሚያውቀው ማለት ነው። ገብቶሃል? የተጎነጨነውን ውሃ አላህ سبحانه وتعالى ካላለ ወላሂ ያስታውከናል። የበላነውን ምግብ ልክ እንደዛው ማለት ነው يا أخي። ዛሬ በአደባባይ ላይ ወጥተህ ሴት ልጅ ኒቃቧን ጥላ يا أخي ወላሂ አላህን እንፍራው። ወላሂ ሞትን ረሳን እኮ ብዙዎቻችን يا أخي። ሴት ልጅ በአደባባይ ላይ ወጥታ ኒቃቧን ጥላ መልክ ውድድር እንድታደርግ አንተ ትጋብዛለህ አንድ ሙስሊም ሰው። إنا لله وإنا إليه راجعون። ወላሂ ኒቃብ እንዴት እስኪ ዑመር ብኑል ከጣብ እንኳን እንዴት እንደተጨነቀ ምን እንዳለ ለረሱል عليه الصلاة والسلام ለአንተ ልነግርህ አልችልም። ታውቀዋለህና ሙስሊም ነህና ወንድሜ ማለት ነው። ሙናፊቁም ሁሉም አየብና يا رسول الله ብሎ ነው ነቢዩ صلى الله عليه وسلم ን የጠየቃቸው ማለት ነው። ዛሬ አንተ በአደባባይ ላይ ወጥተህ ይህንን ነገር ትናገራለህ። يا أخي እኔ ካንተ ምንም ነገር ፈልጌ አይደለም፣ አንድ ሙስሊም ወንድሜ ስለሆንክ ብቻ ነው። ዛሬ ሙስሊም እህቶቻችንን፣ ሙስሊም ሚስቶቻችንን፣ እናቶቻችንን ኒቃብ ካልጣሉ እያሉ ስንት ዱርዬ እየፎገራቸው ከነሱ ጎን መቆም እያለብህ ዛሬ አንተ ከሙናፊቆችና ከአይሁዶች ጎን ሆነህ ኒቃብ ጥላ በአደባባይ ላይ እንድትወጣ ሴት እህትህን ትጋብዛለህ። يا أخي አላህን ፍራ፣ አላህን ፍራ፣ አቡ አሚራ አላህን ፍራ፣ ወላሂ አላህን ፍራ። ያለንበት ሰዓትን አስተንትን يا أخي። አንተ አንድ ትልቅ ሰው፣ የ40 ዓመት ሰው፣ የ50 ዓመት ሰው እንደዚህ አይነት ነገር ካንተ አይጠበቅም። ካንተ ዲኑ ብዙ ነገር ይፈልጋል። ስለ ዲን አስተምር፣ እንከተልሃለን፣ እናዳምጥሃለን። ወላሂ በሐራም የተሰበሰበ ገንዘብ 1 ሚሊዮንም ቢሆን ወላሂ ፋይዳ የለውም። በሐላል የመጣች አንድ ብር ትበልጣለች يا أخي። ወላሂ ከመፈጠራችን በፊት የሰውን ልጅ አላህ سبحانه وتعالى ርዚቅ ፈጥሮልናል። አንተ በኒቃብ ወላሂ አንድ ነገር ልንገርህ ከዚህ ጋር፣ አሁን ወንዱ ሴቱ ብቻ አይደለም ወንዱ ኒቃብ እየለበሰ ነው ያለው። 1,000 ሪያል እቀጣለሁ ብለህ አንተ ከማማ ካፍንጫ ላይ አድርገህ ነው የምትከደው يا أخي። አዳ አላሁ سبحانه وتعالى ን ፈርታ አላህ سبحانه وتعالى ነገ በአኼራ ፈልጋ ኒቃብ የለበሰችን ሴት አንተ በጣም ያሳዝናል፣ ወላሂ በጣም ያሳዝናል። ከዚህም ይህንን አንቀጽ ማንበብ ትችላለህ። ረሱል صلى الله عليه وسلم ምን እንዳሉ عن أبي هريرة رضي الله عنه እነሱ ናቸው ሐዲሱን ራሱ የዘገቡት ማለት ነው። ገብተህ ማንበብ ትችላለህ يا أخي። አቡ አሚራ ወላሂ ካንተ የሚጠበቅ ነገር አይደለም። እኔ ወላሂ ያንን ነገር ሳይ በጣም ነው ያመመኝ። ሌላው ደግሞ ምን አልክ መሰለህ፣ ከስተትህ ደግሞ ማለት ነው አንድ ሙስሊም ወንድም እኮ የሚመልስህ አንተ የሚመክርህ ሰው ወንድምህ ነው። አይሁዶችና ነሳራዎች like ስለሰጡ አንተ ለዛ ትጨነቅ፣ ለሰው ክብር ነገ ስለ አኼራ ተጨነቅ يا أخي። ወላሂ አላህን መፍራታችን እኮ ጭራሽ አቆምን ማለት ነው። ወላሂ ብዙ ሰው ስናይ ወላሂ ስለ ተውሂድ የሚጣሩ ኡስታዞችን ስንተች እናያለን። ግን ሴት ልጅ ኒቃብ ጥላ ትሄድ ሲባል لا ምንም ችግር የለም ገብቶ ወላሂ ምንም እንደሆነ እኮ ሙስሊም እኮ ነው እዚያ ገብቶ የሚያጨበጭበው። ወላሂ ሌላው ዜጋ ቢሆን እኔ ምንም አይቆጨኝም። ሙስሊሙ ገብቶ ከዚያ like ሴት ልጅ አባዋን ጥላ ትሄድ like ገብቶ ይሰጣል። ኡስታዞች ሲሰደቡ ደግሞ خلاص አፉን አፍኖ ዝም ይላል ማለት ነው። ዑለማዎች ሲሰደቡ ማለት ነው። የረሱል صلى الله عليه وسلم ቃል ሲታጠፍ እያየ ዝም ይላል ሰው ማለት ነው።
ያ ኸይ ወላሂ አላህ ሙቱ ባለብን ቀን ነው የምንሞተው። ሐቁን እንናገር። ምንድን ነው ችግሩ? በጣም ያሳዝናል። ይሄንም ቁርአን አንቀጽ ማንበብ ትችላለህ፣ ሙስሊም ነህ ታውቀዋለህ ማለት ነው። አይሁዶችና ነሳራዎች ጋር በምን ከመቼ በኋላ መገናኘት እንዳለብህ ማለት ነው ማንበብ ትችላለህ፣ ታውቀዋለህና ማለት ነው ያ ኸይ። ስለዚህ አቡ አሚራ አሁንም ተመለስ፣ አሁንም ተመለስ። በፊት ስትሰራ የነበረውን ስራ ስራ፣ ምንም ችግር የለውም። አላህ ክበር ባለህ ቀን ትከብራለህ። አላህ ክበሩ ባለን ቀን እንከብራለን። ስለ ወላሂ በሂጃብ በአላህ ሱብሓነሁ ወተዓላ ድን ላይ ቀልድ የለም። በፈለጋችሁት በሌላ ነገር ቀልዱ፣ አያገባንም። ወላሂ እኔ አያገባኝም። ሌላ የፈለጋችሁትን ነገር አድርጉ። ግን በዲንና በሴቶች እንደውም በሴት እህቶቻችን በሂጃብና በኒቃብ ላይ የመጣ ነገር ወላሂ እያየሁ ዝም አልልም ማለት ነው። ወላሂ አላህ ሻሃዴ ነው። ሙት ባለኝ ቀን ሞታለሁ። እኔ ሰው ይውደደኝ አይውደደኝ፣ አላህ ሱብሓነሁ ወተዓላ ይውደደኝ። ስለዚህ ሁላችንም ውስታዞች እየገቡ አይደለም ይሄን ነገር የሚሰጡትና እኛ ሁላችንም እንመካከርበት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሳላውቅ የተሳሳትኩት ካለ አፉ በሉኝ። አሰላሙ አለይኩም ወራህመቱላሂ።